ክርስቶስ ስም ሰላም እላችኋለሁ። እንደምን ቆያችሁ? ጥሩ መንፈስ አለ። በጣም የእግዚአብሔር መገኘት አንዳንዴ ይሰማናል፣ ባይሰማንም ደግሞ እናውቃለን መኖሩን። ግን ዛሬ ሁለቱም ነው ለእኔ የሆነው። ጌታ ይመስገን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር አብ ይሁን። ክብር ለእግዚአብሔር ወልድ ይሁን። ክብር ለመንፈስ ቅዱስ ይሁን። ከጨለማ ወደ ብርሃን ላመጣን፣ ከተስፋ መቁረጥ ወደ ዘላለም ተስፋ ላመጣን፣ ባዕዳን የነበርነውን ልጆቹ ያደረገን፣ እስቲ ይህን ጌታ እስቲ እናጨብጭብለት። ጌታ የተባረከ ይሁን። ሁላችንም በእግሮቻችን ቆመን ጸልየን ጌታ በልቤ ያስቀመጠውን የእግዚአብሔርን ቃል እንካፈላለን። እንጸልይ። አባታችን ሆይ እናመሰግንሃለን። እግዚአብሔር ትልቅ ነው ይላል ቃልህ። አንተ ሰማያትን በስንዝር ለክተሃል፣ ውሆችን 3/4 የሆነውን በእፍኝ ሰፍረሃል። እነዚህ ትላልቅ gigantic የሆኑ ተራሮች በአንተ ሚዛን ናቸው። ከምናስብህ ከምናውቀው በላይ ነህ። ጌታ እግዚአብሔር ሆይ ቃልህ እንደሚናገረው እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም ይላል። እናመሰግንሃለን ስለዚህ ትልቅ ተስፋ ጌታ ሆይ በመካከላችን ስላለ፣ ድክመታችንን ሳትንቅ፣ ሰው መሆናችንን ሳትንቅ በመካከላችን እንደ ተስፋ ቃል ስላለ እናመሰግንሃለን። መንፈስ ቅዱስ ተባረክ። አሁን ደግሞ በቃል አስተምረን፣ ምከረን፣ ገስጸን፣ አጽናናን፣ አበረታታን። ቃሉን ላከ ፈወሳቸው እንደሚለው ጌታ ሆይ የእኔ ቃል ሳይሆን የአንተ ድምፅ ለዚህ ጉባኤ ይሁን። ለእያንዳንዳችን እንደየመረዳታችን በሚገባን መልኩ ተናገረን። እግዚአብሔር ሆይ ይህንንም ደግሞ ስለምታደርግ እናመሰግንሃለን። በኢየሱስ ስም እግዚአብሔር ያክብራችሁ። እንቀመጣለን። ዛሬ የምንካፈለው ክፍል maybe ብዙዎቻችሁ የምታውቁት ኢዮኤል ውስጥ ነው ያለው። ዋና focus ያደረኩት ኢዮኤል ምዕራፍ 2 ከቁጥር 12 እስከ 11፣ sorry እስከ 17፣ እንደገና ደግሞ ከቁጥር በዛው ምዕራፍ ከ18 እስከ 27 ያለውን እንካፈላለን። ጌታ የተባረከ ይሁን። ትንሽ ስለ መጽሐፉ ብናገር፣ ስለ ኢዮኤል ብናገር ደስ ይለኛል። ምክንያቱም ኢዮኤል ብዙ መጽሐፍ ቅዱስ አዋቂዎችም እንደሚነግሩን ከመጽሐፉም እንደምንረዳ በጣም ከእግዚአብሔር ጋር የቀረበ ማንነት ያለው ነብይ ነው። እንደገና ደግሞ መንፈሳዊ አቋሙ ጠንካራ የሆነ ነብይ ነው። እግዚአብሔር ለሚቀርቡት ምስጢሩን ይናገራል እና ኢዮኤል በመጪው ዘመን የሚሆነውን ነገር እግዚአብሔር የተናገረው አንዱ ነብይ ነው። በምናውቀው እግዚአብሔር መንፈሱን እንዴት በአዲስ ኪዳን እንደሚያፈስ፣ እንደገና ደግሞ በመጨረሻው ዘመን ስለሚሆነው ፍርድ፣ ስለሚሆነው ድነት እግዚአብሔር ሲናገረው እንመለከታለን። እንደገና አቋምም አለው። ካመነበት እግዚአብሔር የተናገረ ነገሩን መሆኑን ሲረዳ ይናገራል። በዚህ ቦታ ቀጥሎ እንደምንመለከተው የእስራኤላውያን ድካም ውስጥ፣ ኃጢአት ውስጥ ባሉበት ጊዜ በድፍረት ወደ እግዚአብሔር እንዲመጡ፣ ንስሐ እንዲገቡ፣ ከእግዚአብሔር ጋር ያላቸውን ነገር እንዲያስተካክሉ ይናገራል። ጌታ የተባረከ ይሁን። በዚህ መጽሐፍ ውስጥ ይሁዳ ወይንም የእግዚአብሔር ሕዝቦች ያሉበት ሁኔታ ጥሩ ሁኔታ አይደለም። አንዱ በአንበጣ ተወረዋል። ሌላ ደግሞ ከዛ ጋር ተገናኝቶ ድርቅ ገጥሟቸዋል። ያው normally ም እንደሚደረግ ጠላት ያለው ሀገርም ሰውም easily ደከም ሲል ለጥቃት ይጋለጣል እና ፍርሃትም አለባቸው። ምግባቸው እንዲያውም ለ4 ዓመታት ነው በተከታታይ የተበላው በአንበጣ፣ እንደገና በድርቅ እና ስለዚህ ፈርተዋል። ድንገት ከሰሜን በኩል ጠላቶቻቸው መጥተው እንዳይወሯቸው። በዚህ ሁኔታ ላይ ያሉ ነው ይሄንን መልእክት ኢዮኤል ከእግዚአብሔር የሚያመጣው። አንድ ሶስት ዋና መልእክቶችን ያመጣላቸዋል። የመጀመሪያው ወደ እግዚአብሔር ፊት እንዲቀርቡ ይናገራቸዋል። በሁለተኛ ደግሞ በጾም፣ በጸሎት፣ በጸጸት፣ በሐዘን፣ በንስሐ ወደሱ እንዲመለሱ የኢዮኤል መጽሐፍ ኢዮኤል ይናገራቸዋል። እንደገና በመጨረሻ ደግሞ ዛሬ maybe ትኩረት ሰጥቼ ማውራው እነዚህ ሰዎች በትክክለኛ ንስሐ፣ ከልብ በሆነ ትህትና፣ ይቅርታ በእግዚአብሔር ቤት ሲሆኑ ከእግዚአብሔር ዘንድ የሚያገኙትን የተስፋ ቃል ይናገራቸዋል። ጌታ የተባረከ ይሁን። መጽሐፉ አጭር ነው። ወደ ሶስት ምዕራፍ ነው ያለው። ደግሞ ጥሩ በሆነ መንገድ ነው የተጻፈው። ስለዚህ ቤታችሁ ስትገቡ ጨርሱት በአንዴ። እኔ በአንዴ ነው የጨረስኩት። እና መጽሐፍት በእግዚአብሔር መንፈስ ነው የተጻፉት፣ ግን ደግሞ ሰዎች ናቸው የጻፏቸው በእግዚአብሔር መንፈስ። አንዳንዱ በደብዳቤ መልክ ተጽፏል፣ አንዳንዱ በግጥም መልክ የተጻፈ አለ። እንደየሰውየው እና ጥሩ ስነ ጽሁፍም ያለበት ነው። ከቁጥር 1 ላይ ያለውን አንብቤ ወደ ክፍሉ እሄዳለሁ እና ቁጥር 1 ላይ እንደዚህ ይላል። ወደ ባቱኤል ልጅ ወደ ኢዮኤል የመጣው የእግዚአብሔር ቃል ይህ ነው ይላል። ኢዮኤል እንግዲህ የባቱኤል ልጅ እንደሆነ ነው የሚናገረው። ነቢይ ነው። የስሙን ትርጉም ራሱ refer ሳደርግ ነበር እና እግዚአብሔር አምላክ ነው የሚል ትርጉም ነው ያለው እና እዚህ ቦታ ላይ ግን ያስቀመጠው የባቱኤል ልጅ ኢዮኤል ይላል። ቀጥሎ ያለውን ክፍል ነው emphasize የማደርገው። የመጣው የማን ቃል ነው ይላል? የእግዚአብሔር ቃል ነው። ጌታ የተባረከ ይሁን። አምጪው ነው እንጂ እሱ መልእክተኛ ነው። ጌታ የተባረከ ይሁን። ስለዚህ እግዚአብሔር በሰዎች ይናገራል። ብሉይ ኪዳንን እንግዲህ አንዳንድ አዋቂዎች የቆየ ነው፣ old ነው ይላሉ። መጽሐፍ ቅዱስ ግን እንደዛ አይልም። እግዚአብሔር እንደዛ አይልም። ኢየሱስ ክርስቶስ በተደጋጋሚ በአገልግሎቱ ብሉይ ኪዳንን validate ሲያደርግ እንመለከታለን። ዳንኤልን ሲጠቅስ፣ even ኢዮኤልን ሲጠቅስ እንመለከታለን። አንዳንዴ እንደውም ዘፍጥረት ሄዶ ይጠቅሳል። ስለዚህ ብሉይ ኪዳን የእግዚአብሔር ቃል ነው። ለእኛ primarily ለአይሁድ የተነገረ ነው በዚህ ቦታ እንደምናየው። ይሄ ደግሞ ለእኛ በአዲስ ኪዳን የተነገረን ቃል ነው። እንዳውም ሐዋርያት ራሱ የጠቀሱት ሁላችንም የምናውቀው ምዕራፍ 2 ቁጥር 38 ላይ እንደዚህ፣ ከዚህ በኋላ መንፈሴን በስጋ ለባሽ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ ሽማግሌዎች ሕልም ያያሉ፣ ጎልማሶች ራእይ ያያሉ። በእነዚህ ቀናት በወንዶች በሴቶች ባሪያዎቼ ላይ መንፈሴን፣ ልክ exactly the same thing ጴጥሮስ በሐዋርያት ምዕራፍ 2 ሲናገር እንመለከታለን። እንግዲህ ይሄንን የምለው ይመለከተናል ነው ዛሬም። አሜን። አማኝ ለሆንን የእግዚአብሔር ልጆች ለሆንን ሰዎች ይመለከተናል። ይህን ያህል እንደ መግቢያ ካልኩኝ ወደ ክፍሉ እንሄዳለን። ምዕራፍ 1 አሁን እስከማነበው ድረስ ቅድም እንዳልኳችሁ ለ4 ዓመታት እስራኤላውያን በጣም የተቸገሩበት ወቅት ነው። ያው በዛ ዘመን የነበረው agrarian community፣ agrarian economy ይባላል። አብዛኛው ሰው አፍሪካ እንዳለ ነው። Livelihood፣ በእንግሊዝኛ livelihood የሚል ቃል አለ፣ ደስ ይለኛል። Livelihood ማለት ገቢያችን ማለት ነው። የቤት ኪራይ የምንከፍልበት፣ ምግብ የምንገዛበት፣ ልብስ የምንገዛበት፣ የምንኖርበት። የእነሱ livelihood agriculture ነው ሙሉ በሙሉ። Maybe ትንሽ ማጥመቂያ ያላቸው ሰዎች የሚሸጡት የሚያጠምቁት ነገር ይኖራል። ግን እነዚህ ሰዎች በጣም desperate የሆነ ሁኔታ ውስጥ ነው ያላት። እና ስለ አንበጣ አሁን የኔም field ስለሆነ ትንሽ አውቃለሁ። በጣም አደገኛ ተባይ ነው እና ብዙ ጊዜ አሁንም ይከሰታል አልፎ አልፎ። አንበጣን ለመከላከል አንድ አካባቢ ብቻ manage ማድረግ አይቻልም።
Regionally ነው። ምክንያቱም ይበራል፣ እንቁላሉን ይጥላል። እንቁላሎቹ የሚፈለፈሉት በጣም በሚገርም ሁኔታ temperature ኡን እና humidity ውን sense አድርገው ነው። ያ ማለት ሰዎች ዝናብ ሲዘንብ ነው አይደለም ምርት የሚዘራው፣ sense ያደርጋሉ። Immediately ቡቃያው ሲመጣ ይፈለፈላሉ፣ ድምጥማጡን ያጠፋሉ። በዚህ አይነት በተከታታይ በዛ ላይ ደግሞ ድርቅ ተከስቶ ነበር እና ይሄ እስራኤላውያን የነበሩበት ሁኔታ ነው። በኋላ እንደምናየው ይሄን ደግሞ እግዚአብሔር የነሱን attention ለመሳብ ያመጣው ነገር እንደሆነ እንመለከታለን። ለእኛም ዛሬ ይሄ ነገር relevant ስለሆነ ክፍሉን እስቲ እናንብበው። ረዥም ነው፣ ግን ሁሉንም ቁጥሮች ላይ አይደለም ትኩረት ማደርገው። ቁጥር 12 ላይ እና ኢዮኤል የተናገረው እንደዚህ ይላል። አሁንም ቢሆን በጾም በልቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ርኅሩህ፣ ቁጣው የዘገየ፣ ፍቅሩ የበዛ፣ ክፉ ነገር ከማምጣት የሚታገስ ነውና። በምሕረቱ ተመልሶ ለአምላካችሁ ለእግዚአብሔር የሚሆነውን የእህል ቁርባን፣ የመጠጥ ቁርባን እንዲተርፋችሁ በረከቱን ይሰጣችሁ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ቅዱስንም ጾም አውጁ፣ የተቀደሰውንም ጉባኤ ጥሩ፣ ሕዝቡንም ሰብስቡ፣ ጉባኤውንም ቀድሱ። ሽማግሌዎችም በአንድነት ቅረቡ፣ ሕፃናትን ሰብስቡ፣ ጡት የሚያጠቡትን አታስቀሩ። ሙሽራ እልፍኙን ይተው፣ ሙሽሪቱም የጫጉላ ቤቷን ትተው፣ በእግዚአብሔር ፊት የሚያገለግሉ ካህናት በሰራዊት በመሠዊያውና በቤተ መቅደሱ አደባባይ ላይ ሆነው ያልቅሱ፣ እንደዚህም ይበሉ፦ እግዚአብሔር ሆይ፣ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ መሳለቂያ አታርግ። ለምን በሕዝቦች መካከል አምላካቸው ወዴት ነው ይበሉን። በጣም የሚገርም powerful ጸሎት ነው። ቁጥር 12 ላይ በጣም emphasis የሚሰጥበት ክፍል ነው፣ እንዴት መጸለይ እንዳለባቸው። ይሄ ማቅ መልበስ በእስራኤል ዘመን የተለመደ ነው። ሰዎች ኃጢአታቸውን remorse ኣቸውን የሚገልጹበት። ግን ልብስ አይደለም፣ procedure ኡን አይደለም የሚፈልገው የሚለው እግዚአብሔር ልባችሁን ነው ከውስጥ። እንደውም ልብሳችሁን አትቅደዱ፣ ይሄ የምታደርጉትን procedure አታርጉት። ከልባችሁ ከውስጣችሁ ተመለሱ፣ ምክንያቱም እግዚአብሔር መሐሪ ነውና። ሁሉም እንደተመለሱ ጸሎት ላይ እንዳሉ ቁጥር 17 ላይ ይናገራል። የጸለዩት ጸሎት በጣም ደስ የሚል ነው ምንማርበት። እግዚአብሔር ሆይ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ አታርግ፣ መሳለቂያ አታርገን። የሆነውን አይተናል። እግዚአብሔር ሆይ ሰዎች የሚያውቁን የአንተ ሕዝቦች እንደሆንን ነው። እባክህን ይቅር በለን። ለምን እግዚአብሔር ወዴት ነው ይበሉ። በእኛ ላይ እኮ የተጠራኸው አንተ ነህ። ይሄ እግዚአብሔርን move የሚያደርግ ጸሎት ነው። የእነሱን ነገር አይደለም justify እያደረጉ ያሉት፣ መሳሳታቸውን regret ማድረጋቸውን ከልባቸው ስለጸለዩ I hope በደንብ ተገንዝበዋል። ግን እግዚአብሔርን ይጠሩታል። ልክ ዳዊት እንዳለ እግዚአብሔር ሆይ ስለ ምሕረትህ መጠን ማረኝ፣ ስለ ቸርነትህ ይቅር በለኝ፣ ስለ አንተ ይቅር በለኝ። እግዚአብሔር ይርዳን። እግዚአብሔር ስለ ማንነቱ በእኛ ላይ ስለተጠራው ስሙ ይንቀሳቀሳል። እግዚአብሔርን ደግሞ መልስ እኔ ቁጥር 18 እግዚአብሔር ሲመልስ እነሆ እግዚአብሔር ስለ ምድሩ ይቀናል፣ ስለ ሕዝቡ ይራራል። እግዚአብሔር እንዲህ ሲል ይመልስላቸዋል። እህልን፣ አዲስን የወይን ጠጅ ዘይት እስክትጠግቡ ድረስ እሰጣችኋለሁ። የሕዝቦች መዘባበቻ አላደርጋችሁም። የሰሜንን ሰራዊት ከእናንተ አርቃለሁ። ቅድም የፈሩት ድንገት መዳከማችንን አጥተው ይመጣሉ አይተው ያሉትን ማለቱ ነው። ፊቱን ወደ ምስራቁ ባህር ጀርባውንም ወደ ምዕራቡ ባህር በማድረግ ወደ ደረቀውና ወደ ባድማ ምድር እገፋዋለሁ። ግምቱ ይወጣል፣ ክርፋቱም ይነሳል። በእርግጥ እርሱ ታላቅ ነገርን አድርጓል። ምድር ሆይ አትፍሪ፣ ደስ ይበልሽ፣ ሐሴትን አድርጊ። በእርግጥ እግዚአብሔር ታላቅ ነገርን አድርጓል። የዱር እንስሳቱ አትፍሩ፣ መሰማሪያዎቹ መስኮቹ ለምልመዋል። ሁሉም ነገር ነው የተጎዳው። By the way፣ ሳሩ ስለሌለ ዱር እንስሳቱም ሁሉ ተቸግረዋል። ለምለም ነገር የለም የሚበሉት። ለእነሱም ነው ይሄ የሚመጣ። እንስሳትም አላችሁ፣ ሳር ዝናብ ሊመጣ ነው፣ ለምለም ነገር ሊኖር ነው፣ ምግብ ሊመጣ ነው። ዛፎቹ ፍሬያቸውን አፍርተዋል። የበለሱ ዛፍ የወይኑም ተክል እጅግ አፍርቷል። ጽዮን ሆይ ደስ ይበላችሁ፣ ለአምላካችሁ በእግዚአብሔር ሐሴት አድርጉ። የበልግ ዝናብ ጽድቅም ሰጥቷችኋል። እንደ ቀድሞ የበልግን የጸደይን ዝናብ በብዛት ልኮላችኋል። አውድማዎቹ እህልን ይሞላሉ፣ መጥመቂያዎቹ ጉድጓዶችን በአዲስ የወይን ጠጅ በዘይት ተሞልተው ያፈሳሉ። በእነሱ ቦታ ላይ ሆናችሁ ብታዩት እጅግ ደስታን የሚሰጥ ተስፋ ነው። ያርሳሉ። ብዙ ስለ እርሻ የምታውቁ ሰዎች ብዙ አድካሚ ነው። በተለይ በእነሱ ዘመን mechanized አይደለም። አርሰው ዘርተው ምርት ይመጣል። ጎተራ አዘጋጅተው ድንገት ይሄ አንበጣ ይመጣና ያልቃል በተከታታይ። ስለዚህ እግዚአብሔር ይሄን ተስፋ ነው የሚሰጠው። ዝናብ ሰጣቸዋለሁ፣ ያለመልማል፣ ትሰበስባላችሁ። እነዛ ባዶ የሆኑት አውድማዎች እህል ይሞላሉ። አሜን። መጥመቂያዎች ጉድጓድን አዲስ የወይን ጠጅን ተሞልተው ይፈሳሉ። ጌታ የተባረከ ይሁን። ቀጥሎ ደግሞ በጣም ደስ የሚለኝ ክፍል አለ። Maybe እግዚአብሔር ከሰጣቸው ተስፋዎች እንደው climax ኡ የሚመስለኝ ላይ ያደረሰው፣ በመካከላችሁ የሰደዱትን ታላቅ ሰራዊት፣ ትልቁንም አንበጣ፣ ትንንሹንም አንበጣ፣ ሌሎችንም አንበጦች፣ የአንበጣውን መንጋ የበላውን፣ እነዚህን ሁሉ የበሏቸውን ዓመታት ዋጋ እመልስላቸዋለሁ። አዲሱ ትርጉም ነው ማነበው። የድሮ በጣም ደስ ይለኛል፣ ይሄም ደስ ይለኛል፣ ግን more ያብራራዋል። በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን የሚያጠኑ ሰዎች ብዙ ተስፋዎች ለእግዚአብሔር ሕዝብ ከ8,000 በላይ እንዳሉ ይናገራል። ለእግዚአብሔር ሰዎች almost ከ70,000ው ደግሞ እግዚአብሔር ቀጥታ የተናገራቸው። እግዚአብሔር እዚህ ቦታ ላይ አንድ ማይቻል ተስፋ ይሰጣቸዋል። ምንድን ነው የሚሰጣቸው? እነዛ ዓመታት አርሳችሁ፣ ለፍታችሁ፣ ቆፍራችሁ፣ እየጠበቃችሁ ምርት ያጣችሁበትን ዓመታት መልስላችኋለሁ። ይሄ ከባድ ተስፋ ነው አይደል? በጣም ከባድ ተስፋ ነው። ጊዜን መመለስ አይቻልም። አሁን ዛሬን ጠዋትን መመለስ አንችልም። ትናንትን መመለስ አንችልም። ሄደ ሄደ ነው። ለዚህ ነው መጠንቀቅ ያለብን። By the way፣ በጊዜያችን relationship ይታደሳል። ሰዎች ንስሐ ይገባሉ፣ ይቅርታ ይጠይቃሉ። በንግድ ውስጥ በተለያየ መንገድ ገንዘብ ካጣን በሚቀጥለው ዓመት ብዙ እጥፍም ልናገኝ እንችላለን። ጊዜ ግን አይመለስም። አንዴ ከሄደ ሄደ ነው። ይሄን የማይቻለውን ተስፋ ነው እግዚአብሔር እነዚህን ዓመታት እመልስላችኋለሁ። ጌታ የተባረከ ይሁን። ለእግዚአብሔር የሚሳነው ነገር አለ? የለም። እስክትጠግቡ የምትበሉትን ብዙ ምግብ ይኖራችኋል። ድንቅ ነገሮችን ለእናንተ የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ከእንግዲህ ወዲህ አያፍርም። ከዚያም እኔ በእስራኤል መካከል እንዳለሁ እኔም አምላካችሁ እንደሆንሁ እንደኔ ያለ ሌላ እንደሌለ ታውቃላችሁ። ሕዝቤም ከእንግዲህ ወዲህ አያፍርም። እግዚአብሔር የተባረከ ይሁን። እስቲ ለዚህ ጌታ እናጨብጭብለት። ተነሳ እግዚአብሔር ስለ ስሙ፣ ስለ ክብሩ፣ ስለ ልጆቹ። Actually መጀመሪያውኑ ሐሳቡ እነሱን ለመቅጣት አይደለም፣ የእነሱን attention ማግኘት ስለፈለገ፣ ከፈቃዱ ስለወጡ። እግዚአብሔር ባይፈጥንም ማንም አይቀድመውም። ጌታ የተባረከ ይሁን። እግዚአብሔር ያውቃል የጠፋውን ጊዜ እንዴት ማካካስ እንዳለበት። በሚገባን መንገድ እግዚአብሔር ያካክሰዋል። አይመለስም ያልናቸውን ነገሮች እግዚአብሔር ይመልሳል። እነዚህ ሰዎች ወደዚህ ተስፋ ከመምጣታቸው በፊት ምንድን ነው ያደረጉት? ከልባቸው በታማኝነት ንስሐ ገቡ። ይሄ የእሱ ውጤት ነው። እችን ቃል ብቻ መውሰድ አንችልም። መመለስ ነበረ በእነሱ ጋር። እግዚአብሔር የመለሰው ደግሞ ማይቻል ነው። እግዚአብሔር የማይቻል ነገር በማድረግ ነው የሚታወቀው። ጌታ የተባረከ ይሁን። እኛ እንግዲህ ገበሬዎች አይደለንም እና ዝም ብዬ እያሰብኩ ነበር። እነዚህ ወደኛ context ቅድም እንዳልነው ይሄ ለእኛም እግዚአብሔር የተናገረው ቃል ነው። ምንድን ነው የሚመስለው ይሄ አመታት ያለቁት? ሳነብም ሳስብም አንዳንድ ነገሮችን አንዱ ያለ እግዚአብሔር የኖርንባቸው አመታት ናቸው። ማንም ሰው በእኔ እንግዲህ almost አርጅቻለሁ ባልልም ጥሩ ገፍቻለሁ። ስለ ህይወት ብዙ ነገር ተምሬያለሁ። ብዙ ሰዎችንም አግኝቻለሁ። አንድም ሰው ግን ጌታን ተቀብሎ የተጸጸተ ሰው አላየሁም፣ አልሰማሁም። ብዙዎቹ ለምንድን ነው በጊዜ ያንን ሁሉ ጥፋት ሳላደርግ ጌታን ያልተቀበልኩት ሲሉ ነው የሰማነው። አንዳንድ ጊዜ በጌታ ቤት ስናድግ ይመስለናል፣ ውጩ እንዴት ነው ሳናይ እንዲሁ ከመጀመሪያ ጀምሮ። ወገኖቼ፣ ውጩ ጥፋት ነው፣ ሞት ነው ያለው። ሌባ ሊያርድ ሊያጠፋ ነው የሚመጣው። ብዙዎች ይህንን እኒህ ብለው የጠፉ ሰዎች የምናውቃቸው አሉ። ከእግዚአብሔር ጋር መሆን እጅግ የተሻለ ነው። መቼም ማንጸጸትበት ነው። ምናልባት እዚህ መካከል እኖር ይሆን ጌታን ማናቅ፣ ይሄን መልካም ጌታ፣ ይሄን ሩህሩህ ጌታ፣ ይሄን ታማኙን ጌታ እግዚአብሔር restore አረጋቸዋለሁ፣ አረግሃለሁ፣ አረግሻለሁ ይላል። ዛሬ ወደ እግዚአብሔር ቤት እንመለስ። አልመሸም። እግዚአብሔር ደግሞ ማካካስ ያውቃል። አንዳንዱን ደግሞ ሳይ ልክ እንደ prodigal son ይሄ ነገር ውጩ ምን ይመስላል? እስቲ እንየው። እግዚአብሔር ቤት ጸሎቱ፣ choir ኡ በቃ ተለመደ። እስቲ ውጩን ደግሞ እንየው። እስቲ ሌላ ጋር ሄጄ ብዙ ነገር ልይ መስሎን፣ ወገኖቼ፣ በራሳችን ከምናይ በሌላ ማየት ጥበብ ነው ይባላልም አይደለም? እንደዚህም የሆንን ሰዎች እግዚአብሔር ዛሬ restoration አለው። አንዳንዴ ደግሞ በጌታም ቤት ሆነን ያለ ፍሬ የምንኖርባቸው ጊዜያት አሉ። እኔ ይገጥመኛል፣ የእናንተን አላውቅም። ማፍራት እንደሚገባን፣ ማገልገል እንደሚገባን፣ አንዳንዴ ደግሞ ጥሩ ወገኖችን፣ ወጣቶችን፣ የሚተጉትን ወንድሞችን እያየን የምንልበት፣ እግዚአብሔር ፍሬያማ ሕይወት እንዲኖረን ይፈልጋል። ጌታ የተባረከ ይሁን። ፍሬያማነት ባለፈው ሳምንት ሳጠና ነበር። በጣም የእግዚአብሔር is top agenda, by the way። ፍሬያማነት በሚገባን መልኩ ገና አዳም ጋ ነው የጀመረው። ብዙ ተባዙ የሚለውን በእንግሊዝኛ ስናየው fruitful, be fruitful ነው። እግዚአብሔር ሰዎችን ሲባርክ fruitful። ይህንን the same thing ኢየሱስም ደግሞታል። ፍሬ አፍሩ። እንደውም ትዝ ይላችኋል አይደለም? ፍሬ ያላፈራችሁ የተረገመችው። እግዚአብሔር በዘመናት ፍሬያማ እንድንሆን ይፈልጋል። የጽድቅ ፍሬ፣ የአገልግሎት ፍሬ፣ የንስሐ ፍሬ፣ ጌታ ባሰማራን መልክ በተገቢ ሁኔታ በመስራት ለሱ ክብር እንድናመጣ፣ ፍሬ እንድናፈራ እግዚአብሔር ይፈልጋል። አንዳንዱ ዓመታት maybe እነዚህ ሊሆኑ ይችሉ ይሁን። አንዳንድ ጊዜ ደግሞ ምንም እየተጋን እየጣርን በተቻለን መጠን እያደረግን ይገጥመናል። ወይ እንታመማለን፣ ወይ የምንወደውን ሰው እናጣለን። በተለያየ መንገድ ኦ እዚህ እኮ መድረስ ነበረብኝ፣ በዚህ ጊዜ አልደረስኩም፣ ይህን መጨረስ ነበረብኝ፣ አልቻልኩም የምንላቸው ነገሮች፣ እንደሚገባ አላፈራውም የምንላቸው ነገሮች ይኖሩን ይሆን? እግዚአብሔር restore ያደርጋል ወገኖቼ። ጌታ የተባረከ ይሁን። አንድ በብሉይ ኪዳን ደስ የሚለኝ ዘፍጥረት ውስጥ ይስሐቅም ዘራ፣ 100 እጥፍ አገኘ ይላል። እኩል ነው የዘራው። Maybe አጠገቡ ሌሎች ገበሬዎች አሉ። ያ እንግዲህ በ agriculture በእኔ field የተሞላ ዘመን ስለሆነ በደንብ ነው የምረዳው። 100 እጥፍ። በአዲስ ኪዳንም ኢየሱስ ክርስቶስ ሲናገር 30፣ 60፣ አንዱ ደግሞ ስንት አፈራ ይላል? 100። ስለዚህ አንድ ሰው 30 30 እያለ 110 ዓመት ያመረተውን ጌታ ይመጣና 100 100 ሰጥቷችሁ በ3 ዓመት። ጌታ የተባረከ ይሁን። ይችላል እግዚአብሔር። He can do that. Restore ማድረግ ይችላል። በህይወታችንስ እንደ እግዚአብሔር ቃል እየኖርን ነው? በትዳራችን ውስጥ ፍቅር አለ በደንብ? ፍቅር የሌለበት ህይወት፣ ወጣቶች ልጆች የሆንን ወላጆቻችንን በደንብ እየታዘዝን ነው? ብዙ ዘመናት መሆን እንደሚገባን፣ ማድረግ እንደሚገባን በ church ውስጥ እየተመላለስን ነው? ለሁላችንም ነው፣ ለእኔም ጭምር። ከዚህ ወደዛ ስናገር እኔን exclude አድርጌ አይደለም። እግዚአብሔር restore ማድረግ ይችላል። እነዛን ዓመታት መተካት ይችላል። ቅድም እንዳልኳችሁ ይሄ ተስፋ የተሰጠው ግን ቅድም ምዕራፍ 2 ቁጥር 17 ላይ ለቀረቡ ሰዎች ነው። ዛሬም ብንመለስ፣ ንስሐ ከልባችን ብንገባ፣ ብንጸጸት፣ በጌታ ፊት ብንወድቅ እግዚአብሔር restore ያደርጋል፣ compensate ያደርጋል፣ speed ይሰጠናል፣ fruit ይሰጠናል። ጌታ የተባረከ ይሁን። ይሄን ደግሞ እግዚአብሔር ነው የምለው፣ እኔ አይደለሁም። Motivation አይደለም፣ የእግዚአብሔር ቃል የምናገረው ነገር ነው። በመጨረሻም ይሄ እንዴት እንደተቻለ እስቲ ወደ ታች እኔ ያየሁበትን እናንተ more ስታጠኑ የምትጨምሩት ነገር ይሆናል። እንዴት እንደዚህ እንደሚያደርግ የተረዳሁትን share ማድረግ ፈልጋለሁ። ቁጥር 26 ላይ እንዴት restore እንደሚያደርጋቸው ሲናገር እስክትጠግቡ የምትበሉትን ምግብ ይኖራችኋል፣ የተትረፈረፈ ምግብ ይኖራችኋል እና ድንቅ ነገሮችን በእናንተ የሰራ አምላካችሁን እግዚአብሔርን ታመሰግናላችሁ። ይሄን fruitfulness ስታዩ፣ ይሄን ውጤት ስታዩ፣ ይሄንን ስትመለከቱ ይሄ normally አይደለም፣ እግዚአብሔር ነው ያደረገው ትላላችሁ። ጌታ የተባረከ ይሁን። ሌላው ቁጥር 27 ላይ ደግሞ ከዚያም እኔ በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ እንደኔ ያለ ሌላ እንደሌለ ታውቃላችሁ። እግዚአብሔር በ presence ኡ ነው አንዱ restore የሚያደርገን። ጌታ የተባረከ ይሁን። በመገኘቱ ሆናለሁ፣ ከእናንተ ጋር አብሬያችሁ ሆናለሁ፣ ስትሰሩ ሆናለሁ፣ ስትወጡ ሆናለሁ፣ ስትገቡ ሆናለሁ። በ presence ኡ በመንፈሱ ጌታ የተባረከ ይሁን። ባለፈው ስንማር አንድ ጥቅስ ይዤ ነበር። ጌታ ይባርክ ዶክተር ያሬድ፣ ትንሽ ወጣ ያለ መልእክት አለው፣ ግን ከዚህ ጋር በጣም ስለተቀራረበ እንደዚህ ይላል። ተመሳሳይ የመንጋዬን ቅሬታ ካባረርኳቸው አገሮች ስለ እኔ ሰብስቤ ወደ መሰማሪያው፣ ኤርምያስ 23:3ን ነው ማነበው by the way፣ ወደ ማሰማሪያቸው እመልሳቸዋለሁ፣ በዚያም ፍሬያማ ይሆናሉ ይላል። ጌታ የተባረከ ይሁን። ይበዛሉ፣ የሚጠብቋቸውንም እረኞች አስነሳቸዋለሁ። ከእንግዲህ አይፈሩም፣ አይደነግጡም፣ ከነሱ አንድስ እንኳን አይጎልም ይላል። ጌታ የተባረከ ይሁን። ይሄ ልብን የሚያሞቅ ተስፋ አይደለም? ጌታ የተባረከ ይሁን። እግዚአብሔር presence ይሄን ያደርጋል። ጌታ የተባረከ ይሁን። ዛሬ ስጠቀልለው ሁለት ነው መልእክቱ። አንዱ ይሄ ጉድለት የሚሰማን፣ ይሄ gap አለ፣ ህይወቴ ፍሬያማ አይደለም፣ ብዙ ነገር ውስጥ ነው እያለፍኩት። አንዳንዱን ማቀው ነው፣ አንዳንዱ ደግሞ ምንም አላቀው ነው። እግዚአብሔር እንደዚህ አይነቶቹን እኔም ስላለሁበት ከልባችሁ ወደ እኔ ተመለሱ ይለናል። ደግሞ የተመለስን የምንጸልይ፣ ጌታ ሆይ መቼ ነው የምትመጣው የምንል፣ ጌታ የረዳን፣ ይሄ ነገር እኮ ስለሆነ ነው፣ ይሄ በሩ ተዘግቶ ነው፣ አሞኝ ነው፣ ምችለውን ሁሉ አድርጌያለሁ፣ እንደነዛ እስራኤላውያን ቆፍሬያለሁ፣ አርሻለሁ፣ ምን ብያለሁ፣ ግን እኔ በማላቀው መቆጣጠር በማልችለው ሁኔታ ምርቴን መጥቶ የሚጨርሰው የሚሰበስበው ነገር አለ የምንል አለን። እግዚአብሔር እነዛን አመታቶች መልሳለሁ ይላቸዋል። ጌታ የተባረከ ይሁን። እስቲ ጌታን ይሄን እናመስግነው። ይሄን ቃል ተስፋ የሰጠንን፣ ማይቻለውን ነገር ያደረገልንን ጌታ ይባረክ። ጌታ ይባርካችሁ። መልእክቴን ጨርሻለሁ። ፓስተርን እንድጸልይልን ጋብዘዋለሁ።
ስለ ቃሉ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በቃሉ የመከረን፣ ያስተማረን፣ የገሰጸን እግዚአብሔር ሁሉ በፊትና በላይ ይባረክ። አሜን። በሱ በኩል ሆኖ ደግሞ የተናገረ ወንድማችንን እግዚአብሔር አብዝቶ ይባርክህ እንበለው። እግዚአብሔር እንጸልያለን ጥቂት ጊዜ። እኔም ቁጭ ብዬ ሲሰማ ይህንን ቃል እስኪ ልቦናዎቻችንን አስተካክለን በእግዚአብሔር ፊት በእነዚህ በተለይ ትላላቅ ነገሮች ላይ እንጸልያለን።